ዛሬ የምነጋገርበት ሁለተኛው ርዕሳችን መንፈሳዊነት ይሆናል። መንፈስ ማለት በዓይን የማይታይ በእጅ የማይዳሰስ ረቂቅ ኃይል ነው። መንፈስ በሁለት ከፍሎ ማየት ይቻላል። አንደኛ ቅዱስ መንፈስ፣ ሁለተኛ እርኩስ መንፈስ። አንደኛ ቅዱስ መንፈስ ማለት ምን ማለት ነው? ይህ የቅዱሱ የእግዚአብሔር መንፈስ ሲሆን ሰጪውም ራሱ እግዚአብሔር ነው። የእግዚአብሔር መንፈስ ሰዎችን ወደ እውነት የሚመራ፣ ሁሉን አዋቂ፣ የጥበብ ባለቤት፣ እውነተኛ ፈራጅ፣ በአጠቃላይ መልካምና የመልካም ነገሮች ሁሉ ምንጭ ነው። እርሱን የሚከተል ሁሉ ይቀደሳል፣ መልካምነትም ገንዘብ ያደርጋል። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል። ትንቢተ ናሁም ምዕራፍ 1 ቁጥር 7፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12። ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም። ይህ የእግዚአብሔር መንፈስ ራሱ እግዚአብሔር ነው። የእግዚአብሔር መንፈስ አንድ ሲሆን ስጦታው ግን ልዩ ልዩ ነው። የጸጋ ስጦታው ልዩ ልዩ ነው፣ መንፈስ ግን አንድ ነው። ለአንዱ ጥበብ መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለየአንዳንዱ ለብቻው ያካፈለ ያደርጋል። ይህ የቅዱስ የእግዚአብሔር የጸጋ ስጦታ ደግሞ ሐዋርያት በመሰረቷት በአንዲት ቅድስት ቤተ ክርስቲያን ውስጥ ብቻ ይገኛል። ዛሬ ከቅድስት ቤተ ክርስቲያን ውጭ በየአዳራሹ የምንመለከተው የመንፈስ ቅዱስ ስጦታ ግን ከእግዚአብሔር አይደለም። ስለዚህ ነው ቅዱስ ዮሐንስ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና ያለው። በሁለተኛ የምናየው እርኩስ መንፈስ ይሆናል። እርኩስ መንፈስ ማለት ምን ማለት ነው? እርኩስ መንፈስ ማለት ይህ የዲያብሎስ የአጋንንት መንፈስ ሲሆን ሐሰትን፣ ጥላቻን፣ ክፋትን ከራሱ አመንጭቶ በሰው ልጆች መካከል የሚዘራ ክፉና የክፉ ነገር ሁሉ ምንጭ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነትም አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛም የሐሰትም አባት ነውና። እርኩሳን መናፍስት ክፉ መንፈስ በመባል ይታወቃሉ። ከክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ አላቸው ይላል ሐዋርያት ምዕራፍ 19 ቁጥር 5።